በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመጣል ስሜት። እንኳን የሚናገር ሰው የምትናገር ወፍ የሚናፍቀን አንዳንድ ጊዜ አለ። ሁሉም የረሳን፣ ሁሉም ደጁን የዘጋብን፣ ሁሉም ከልቡ ያራቀን መስሎ ይሰማናል። ናዳ ሊያወርዱብን ብዙ እጆች ድንጋይ የያዙ መስሎ ያሸማቅቀናል። ጦርነት በሌለበት በውስጣችን ሽብር ይፈጠራል። ማለዳው ሰርክ የሆነ፣ ቀኑ የመሸ፣ ነግቶ ያልነጋ ይመስለናል። ድንገት ከእንቅልፋችን ስንነሳ፣ ለሥራ ስንዘጋጅ፣ የቀኑን ተግባር ስናቅድ የሕይወት ጦርነት ይጀምረናል። አንተ እኮ የተጣልክ ነህ፣ የምትለፋው ለማን ነው የሚል ሙግት ይቋቋመናል። የመጣል ስሜት ከዚህ በኋላ የሚፈልገኝ የለም፣ ብፈልገውም እኔን ዋጋ የሚሰጠኝ ማንም የለም የሚል ሹክሹክታ አለው። ድንገት ብስጩ ያደርገናል። የሁሉም ነገር መፍትሄ ሞት ብቻ መስሎ ይሰማናል። ሰማዩ ለበረከት ሳይሆን እኛን ለመጫን የተዘረጋ ጥቁር ጥላ ይሆንብናል። ሰማይ ድሮ ሩቅ ነበር፣ ዛሬ ግን አናታችን ላይ እንደ እንቅብ ሊከደንብን የቀረበ አይነት ስሜት ውስጥ ይከተናል። የሚፈልገኝ የማስፈልገውም የለም፣ እኔ ባልኖር ማንን እጎዳለሁ የሚለው የሌጣነት ስሜት ከብርቱ ጥዝጣዜ ጋር ይመጣብናል። ሰው የሚኖርለት ነገር ሲጠፋው መኖር እየጠፋው ይመጣል። ትልልቅ እቅዶች ከሳምንታት ከዕለታት በፊት የነበሩ ራዕዮች ድንገት ይሰወሩብናል። አዎ አንተ የተጣልክ ነህ፣ ዛሬ ብቻ ሳይሆን ከልጅነት የተረሳ ነህ የሚል የግድ ነዋሪነት ስሜት ይጋፋናል። ስልኮች ሲደወሉ አናነሳም። በተቃራኒው የሚደውልልኝ የለም የሚል ብሶት የወለደው ለቅሶ ይተናነቀናል። ሰው ማግኘት አንፈልግም፣ ሰው አይፈልገንም እንላለን። ሰዎች ሊረዱንና ሊያግዙን ወደ እኛ ሲመጡ እንሸሻቸዋለን። ሰው ከመድኃኒቱ ያጣላዋልና መፍትሄያችን ላይ በር እንቆልፋለን። ለመጸለይ አቅም የለንም፣ ጸሎቴ አይሰማም የሚል ስሜትም ይከቦናል። ደግሞ መጸለይ አልቻልኩም የሚል ጸጸት ውስጥ እንገባለን። ከፍተኛ የሆነ የስሜት መዘበራረቅ ይገጥመናል። ሞትን እንመኛለን። መልሶ ትንሽ ህመም ሲሰማን እንፈራለን። ምነው ኒኩለር በተተኮሰ አንዱ ሟች አንዱ አልቃሽ የሌለበት ፍርድ በመጣ እንላለን። ወዲያውም ፊኛ ሲፈነዳ ልባችን ትር ትላለች። ሰዎች እንዳያውቁብን እንላለን። መልሰን በሬዲዮ ለዓለም ስሜቴን በገለጥኩ እንላለን። ፍርሃትና ድፍረት ሜዳ አድርገው ይታገሉብናል። ያ እልኸኝነታችን ይከዳናል። ጉብዝናችን ትቶን ይሄዳል። የወገባችን መታጠቂያ ይላላል። ለመሮጥ አቅም እንዳይኖረን የጫማችን ማሰሪያ ይፈታል። ልባችን ሲደልቅ ጎረቤት የሚሰማ ይመስለናል። የህልሙ ዓለም አለቅ ብሎ በቁም ቅዠት ውስጥ ይከተናል። ፀሐይ ቢወጣም ሕይወት ዳመና ትታየናለች። የጨው ውሃ እንደጠጣ ምክር፣ መዝሙር፣ ማጽናኛ አይጠቅመንም፣ አያረካንም። ማደንዘዣው እንደለቀቀው ታማሚ መልሰን ከብዙ ምክር በኋላ እናቃስታለን። ሰማዩ ጥቁር፣ ምድሩ እሾህ፣ ዙሪያው ይሰቀል ባይ፣ ሜዳ የሚሳለቅብን መስሎ ይሰማናል። እስከ ዛሬ የምናውቃቸው ክፉዎች በፊት ለፊታችን ይመጡብናል። እነርሱ ምንም ሆነው አያውቁም። እኛ ግን የሕማም ሰው ነን ብለን ራሳችንን እንነግረዋለን። ድንገት ታክሲ ውስጥ አብሮን የተቀመጠውን ይቅር በለኝ ብለን ያልበደልነውንና የማናውቀውን ሰው ይቅርታ ለመጠየቅ ይዳዳናል። ሰማይና ምድር የተቀየሙ ሲመስለን ይህ ዝቅታ ይጫጫነናል። የጠበቅነው ያ ጥሩ ቀን እየሸሸ ነው። ከሰማይ እየተጣለ ወደ ጥልቁ ሲወረወር ሰማይ ጥሎኝ እየጠፋ ነው ብሎ ያስባል። እውነቱ ግን እርሱ ከሰማይ እየራቀ ነው። ሰማይ በስፍራው ነው። እርሱ ወደ ጥልቅ እየወረደ ነው። አለመኖር በጣም ይሰማናል። የንብረት ኑዛዜ ለማድረግ እንከጅናለን። ግን ለማን እንናዘዛለን? እኛ እኮ የተተውን ሰዎች ነን። እኛ ከሌለን ያለን ነገር እንደ ፍጥርጥሩ ይውጣ። ድርሻችን መሞት ነው። ሌላም የራሱ ድርሻ ይወጣ። ከቀናት በፊት ታላቅ ስኬት ነበረን። መልሶ ታላቅ ውድቀት ይመጣብናል። አዎ፣ የመጣል ስሜት ከባድ ነው። ይህ ሁሉ ግን ስሜት ነው። አዎ ስሜት ነው። በኖ የሚጠፋ አባረን ብንይዘው የአረፋ ኳስ የሆነ ስሜት ነው። እውነቱ ግን አልጥልህም ከቶም አልተውህም ያለው የእግዚአብሔር ቃል ኪዳን ነው። ዕብራውያን ምዕራፍ 13 ቁጥር 5። ድምፅ ይሰማል። ከሰማይ የሚንቆረቆር ዜማ ያለው የሚመስል መልእክት እየመጣ ነው። ይህን ድምፅ ማንም እንዲያቋርጥብን አንፈልግም። ሰዎች ለእኛ ቃል ያጠራቸው፣ ያጽናናናቸው ያቆሰሉን፣ የጠበቅናቸው የከዱን ነንና፣ አዎ ይህን ድምፅ ማንም እንዳይጋፋን እንፈልጋለን። ያለን ተስፋ አንድ ነው፣ እርሱም ከሰማይ ነው። ተመስገን፣ ድምፁ ተሰማ። እኛ እየተናገርን ቢሆን የእኔን ድምፅ ስሙና እናንተ ትቀጥላላችሁ በሚል ማባበል መጣ። አሁን የማዕበል ጊዜ ነው። የጸናው አምድ እኔ ክርስቶስን ያዙ። ሞገድ የማይበረታበት መርከብ ትፈልጋላችሁ? እኔ ኢየሱስ ነኝ። በእምነት ተሳፈሩብኝ። ሰዎች የራሳቸው ችግር አላቸውና ከችግር እንዲያወጣችሁ አትከጅሉ። ግን የሰው ድምፅ በራሱ መድኃኒት ነው። በሩን ከፍታችሁ ውጡ። ፀሐይ እያበራ ነው። ምድር አሁንም ሰፊ ሰማይም ከፍ ያለ ነው። ያላችሁን ከሌላችሁ ነገር አትተምኑ። ካላችሁና ከሌላችሁም ከጉድለትም ከሙላትም በላይ እኔ አማኑኤል አለሁላችሁ። ኡፍ ተመስገን። ይህ ድምፅ ያስገምግም፣ እንደ መብረቅ ከምዕራብ እስከ ምስራቅ ያብራ፣ በአንድ ጊዜ ለወገን ይሰማ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ ሥላሴ አሜን። የመጣል ስሜት ክፍል 2 ይቀጥላል። ምስጋና ለአምላካችን ይሁን።